በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወልደ እግዚአብሔር በመንፈስ ቅዱስ መንፈሳዊ የተሰኛችሁ እህቶቼ ወንድሞቼ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። ልዑለ ባሕርይ እግዚአብሔር እዚህ ሰዓት ስላደረሰን ስም አጠራሩ ምስጋና ይግባው። በጌታችን በአማላጅነት ቅዱሳን በረድኤታቸው አይለዩን። እኛ የምንማረው በዚህ ባለን ሰዓት ሰለስቱ አስራው ኃጣው፣ ሶስቱ የኃጢአት ስሮች በሚል ነው የምንማማረው። ሶስቱ የኃጢአት ስሮች በሚል እንማማራለን። የአምላካችን መድኃኒታችን መካከላችን ተገኝቶ ምስጢሩን ይግለጽልን፣ እናገርበትን እናንተ የምትሰሙበት ያከናውን። ይሄ ሶስቱ የኃጢአት ስሮች ደጋግማችሁ እንደተማራችሁት በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ የሚገኝ ነው። ሶስቱ የኃጢአት ስሮች ብለን ስንል ስርነታቸው እንዴት ነው? ምናልባትም ስርን የምናውቀው በዛፍ ነውና ስር የሌለው ዛፍ አይጸናም፣ ስር የሌለው ዛፍ አይቆምም፣ ስር የሌለው ዛፍ እንደውም ዛፍ ተብሎ ሊጠራ ሕይወት ያለው ለመሆኑ መነጋገር አይቻልም እና ስሩ ከተቆረጠ አንድ ነገር ሕይወቱ ይቆማል። የኃጢአት ስር ታዲያ ምንድን ነው? እነዚህ የኃጢአት ስሮች ከተቆረጡ በዚህ ጾም በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በጾመበት ጾም ምንድን ናቸው ስሮቹን? ሶስቱንም የኃጢአት ስሮች ተቆርጠዋልና እንዴት ነው የተቆረጡት የሚለውን እያየን እንሄዳለን። እንዲህ አነብላችኋለሁ። ከዚህም በኋላ ከዲያብሎስ ይፈተን ዘንድ መንፈስ ጌታችን ኢየሱስን ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ጾመ። ከዚያም በኋላ ቀረበ፣ ተራበ። የሚፈታተነውም ቀርቦ አንተ የእግዚአብሔር ልጅ ከሆንክስ እነዚህን ድንጋዮች ዳቦ እንዲሆኑ እዘዝ አለው። ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ እንጀራ ብቻ አይደለም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደስ ጫፍ ላይ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህ መር ብለህ ወደ ታች ውረድ፣ ይጠብቁ ዘንድ ስለ አንተ መላእክቱን ያዝልሃል፣ እግርህንም በድንጋይ እንዳይሰነካከል በእጃቸው ያነሱሃል ተብሎ ተጽፏል አለው። ጌታችን ኢየሱስ መልሶ አምላክህ እግዚአብሔርን አትፈታተን ተብሎ ደግሞ ተጽፏል አለው። ከዚህ በኋላ ዲያብሎስ እጅግ ረዥም ወደሆነ ተራራ ወጥቶ የዓለም ሁሉ መንግስታት ክብራቸውንም ሁሉ አሳየው። ብትሰግድልኝ እጅ ብትነሳኝ እኒህን ሁሉ እሰጥሃለሁ አለው። ከዚያ በኋላ ጌታችን ኢየሱስ አንተ ሰይጣን ካጠገቤ ሂድ፣ ለጌታ ለእግዚአብሔር ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ከዚያ በኋላ ዲያብሎስ ተወው፣ እነሆ መላእክትም ሊያገለግሉ መጡ። የቃሉ ባለቤት የተመሰገነ ይሁን። ከዚያ በኋላ እያለ ነው የሚጀምረው። የሚያገናዝብ ቃል ነው። ከመቼ በኋላ? ምን ከሆነ በኋላ? ከተጠመቀ በኋላ ሳይውል ሳያድር ወዲያው እንደተጠመቀ ወደ ገዳመ ቆሮንቶስ ሄደ። ከዚያ በኋላ ይፈትነው ዘንድ ቀረበ። ምን ካለ? ሲራብ ሳየው ብቻ። ስለ ጾም አልተፈተነም። ስለ ተራበ ፈተና መጥቷል። ጾም ራብን ያስከተለ ነው አይደለም። የምግብ አድባና ጾም እንዴት ይለያያል? በመራቡ ምክንያት ዲያብሎስ ቀረበ። 40 መዓልትና 40 ሌሊት ከጾመ በኋላ መጣ። ለምን ገዳመ ቆሮንቶስን መረጠ? ሊቃውንቱ እንዲያመሰጥሩታል። ገዳመ ቆሮንቶስ አቧራ የበዛበት፣ ልምላሜ የሌለው፣ የሚታይ የሚጨበጥ የሌለበት፣ ውሃም የሌለው፣ ብቻውን የተቀመጠ ባዶ ቦታ ነው። ታዲያ አቧራ የሚበልድበት ወይም ደግሞ ምንም ተስፋ የሌለው ልምላሜ የሌለው የሰው ሰውነት ነው ይለዋል ሊቁ ሳዊሮስ። የሰው ሰውነት እንዲህ ተስፋ ቆርጦ ለ5500 ዘመን ልምላሜ አጥቶ ተስፋ አጥቶ አዳም አባታችን በሲኦል 5500 ዘመን በፊርማ በውል ተዋውሎ ጌታ ትሆናለህ ተብሎ ሲነገረው አገልጋይ ሆኖ አምላክ ትሆናለህ ያለው ዲያብሎስ የእሱ አገልጋይ ባሪያ አድርጎ በእብነ እርኳም አጽፎ ደብዳቤው እንዳይፋቅ ሰው እንዳያገኘው ዘመን እንዳይሽረው የጻፈበት ስለሆነ ይህን ምድረ በዳ ይለዋል። ይህ ምድረ በዳ ሊለመልም የሚችለው ውሃ ከተገኘ ብቻ ነው።
ውሃ ላይ ምድረ በዳ ሲገኝ ለምለም የሆነ ዛፎች፣ ብዙ ምርት ያለው አትክልት ይገኛል። ይህ ውሃ አነ ውእቱ ማየ ሕይወት የተባለ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 4 ላይ የተቀመጠው እሱን ያጠጣን ዘንድ ይለዋል ሊቁ። ወደ ምድረ በዳ ሆደ። ምድረ በዳ ሆኗልና ሰውነታችሁ ተስፋ ታጥቶበታልና ሕግን ተላልፋችኋልና ከእናንተ ጌትነትን ትታችሁ ከገነት ወጥታችኋልና ወደ ምድረ በዳ ሄደ። አንድም ለምን ብቻውን ሄደ? የመጣው አጋንንት አንድ ብቻ ነበር ወይ ብሎ ሲያመሰጥር ብቻውን የሆነው ዲያብሎስ ሔዋንን ብቻዋን ነበር ያገኛት። ከባለቤቷ ተለይታ አንድነቷን ትታ እጇን ከእግሯ ስራ ፈታ። ስራስ ነበር ወይ? መቆፈር፣ ማረም፣ መኮትኮት፣ መፍተል፣ መስፋት ነበር ወይ? አልነበረም። በዓተ ጸሎት ነበረችና እሷን ትታ ብቻዋን አግኝቷት ብቻ ለምን ያሰኛታል ቢሉ ብእሲ ወብእሲት አሐዱ አካል እሙንቱ ዘአስተአመረ እግዚአብሔር ይክል ሰብእ ይፍልጥ ወይሌሊ፣ ባልና ሚስት አንድ ናቸው፣ ደግሞ የሚለያቸው የለም፣ ሰው በከንቱ ይለፋል አይለዩም ያለውን ትታ በሐሳብ ተለይታ ስራውን ትታ መጸለይ ትታ በዛ ቦታ ተገኝታ ነበርና እሱን ይመልስ ዘንድ ብቻውን ሄደ። አንድም ይህ ምድረ በዳ በእስራኤል አስተምሮ እና በእነሱ ትውፊት ዲያብሎስ ካጋንንቱ በዝቶ የሚገኘው ወይ በቀብር ቦታ ወይ ደግሞ በወንዝ ያላ ደግሞ በምድረ በዳ ነው እንጂ በዚህ በኢየሩሳሌም ከተማማ ተገኝቶ ኢየሱስ ክርስቶስ ዲያብሎስ እንዲፈተነው ቢባል ኑሮ አይ ሌሎቹ ረድተውት ነው እንጂ እሱስ የሚያሸንፈው ቢሆን ኑሮ ብቻ ለብቻ በተገናኙ ነበር ባሉ ምክንያት ለማሳጣት። ስለሆነም ሰራዊተ መስቴማ ሰራዊተ አጋንንት ድል ያደርጋቸው ዘንድ ሳይውል ሳያድር እንደተጠመቀ ወደ ገዳመ ቆሮንቶስ ሄደ። ይህ ጾም የተፈጸመው እሑድ ቀን ነው። ከዛ በኋላ ቃና ዘገሊላ ነው የመጣው። 3 ቀንም በኋላ ቢሉ 2 ቀን የካቲት 23 የተፈጸመ በዓል ነው። ለምንድን ነው እንደተጠመቀ ወዲያውኑ የሄደ ቢሉ እናንተ ሀብተ ክህነት ስታገኙ ልጀ ስመ ክርስትና ስትሰጡ ክርስቲያን ተብላችሁ በ40 በ80 ቀን ስትወለዱ ተጋድሎ ነው የሚጠብቃችሁ ሲል ማንም ሰው ክርስቲያን ሆኖ ፈተናውን ሳያልፍ የሚሸለም የለም። ተማሪ እንኳን ተማሪ ተብሎ grade ሊሰራለት የሚችለው መጀመሪያ ከተማሪ ሰንጠረዥ ሲዘረዘር ብቻ ነው። በተማሪ ሰንጠረዥ ያልተዘረዘረ ተማሪ አይ ወድቄያለሁ አልፌያለሁ እንዲሰቀልኩ አይልም። ከክርስቲያን ዝርዝር ውስጥ መጻፍ አለብን። መጀመሪያ የክርስቲያን ዝርዝር መጻፊያው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ ነው። ከዚህ ዝርዝር በኋላ ግን ተጋድሎ ነው የሚመጣው። ቀጣይ ዝርዝሩን አጽንቶ ያንን በደንብ አጠንክሮ ለመያዝ ግዴታ ስለሚሆን ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ። አንድም ተዘግቶ ነበረና በሩ ተርኅወተ ሰማይ ሆነን የሚለው ዮሐንስ ወንጌል ምዕራፍ በማቴዎስ 3 ማለት ነው። ሰማይ ተከፈተ ሲባል ግንኙነት ተጀመረ ሲል ነው። በዚህ በልደቱ የተጀመረው ግንኙነት ግልጽ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሠመርኩ ሎቱ ስምዕዎ የሚል ቃል ተነግሯልና የምወደው ልጄ የሚል የተነገረበት ያ ሰማይ ተከፍቷል። ከዚህ በኋላ ልጅነት ካላችሁ ተጋድላችሁ መግባት ትችላላችሁ ሲል አንድም 5500 ዘመን ተዘግቶ የነበር በር ተከፍቷል። ከዚህ በኋላ ተጋድላችሁ ትገባላችሁ። ስራችን ሁሉ የመርገም ጨርቅ ነው እንዳለው ኢሳይያስ አይደለም፣ በመጋደል ይገባል እንጂ። ስለዚህ በሩን ከከፈተው በኋላ የታጠረው አጥር ከተወገደ በኋላ ጌታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ሄደ። በዚህ በገዳመ ቆሮንቶስ እንዲህ ከተጋደለ በኋላ 40 መዓልትና 40 ሌሊት ጾመ። ሊቁ ሲያመሰጥረው ሊቁ አምብሮስ ለምንድን ነው ከ40 በላይ የማይጾም ወይስ ከ40 በታች ቢጾም ብሎ ይልና ከ40 በላይ ቢጾም ኑሮ የኦሪት እነ ነቢያትን አይቀበልም። እሱ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ አነ መጻእኩ ከመ እስዐሮሙ ለኦሪት ወለነቢያት አላ እፈጽሞሙ ብሏልና ልፈጽማቸው ላጸናቸው ነው እንጂ የመጣው ልሽራቸው አልመጣውም ስላለ የነቢያት አባት መሆኑ ዘበነቢያት ነቢይ ይባላልና ነቢያቱ 40 40 ጾመዋል። አንድም ዳንኤል በዚህ ጉዳይ 40 መዓልትና ሌሊት በመጾሙ መፈክረ ህልም ሆኖ ያ አይተነዋል። ናቡከደነጾር ጠፍቶት ሲደናበር መተርጎም ችሏል። አባታችን ሙሴ ራሱ 40 መዓልትና 40 ሌሊት ጾሞ ተገልበብ ለነ ሙሴ እስኪሉ ድረስ የፊቱ ተስሎተ ገጽ እስኪለይ ድረስ ብርሃን ከፊቱ እስኪበዛ ድረስ ማየት አልችል እስኪሉ ድረስ በዚህ ጸጋ አግኝቷል። አንድም እዝራም ብንል ኤልያስ 40 40 ጾመው ሄደዋልና የነቢያቱን ትንቢት ለመፈጸም አንድም ስግው ቃል መሆኑን ያመጣ ነውና እንደ ሙሴ አልተለወጠም።
ወይም በደብረ ታቦር እንደታየው በዚህ ጾም አልተለወጠም። ለምን ቢሉ ያ ዲያብሎስ እናታችን ሔዋን አባታችን አዳም ያሸነፈ ተሰውሮ ነውና ተሰውሮ የመጣን በሽታ ተሰውሮ ስግው ቃል ሆኖ ማሸነፍ ይገባልና አንድም እንደ ባለመድኃኒት ደግ ባለመድኃኒት እንዲህ ያደርጋል። ደግ ባለመድኃኒት እንዲህ ያደርጋል። ለበሽተኛው ያዝንለታል፣ ይንከባከበዋል። ከዛም እንዲህ ይለዋል፣ ይሄ መድኃኒት ይጎደውን ይሆን አይጎደውም ብሎ ይቀምሰዋል። ከቀመሰው በኋላ በል እንግዲህ በሽታው እንዳያገረሽብህ ከምግብና ከመጠጥ ታገስ ይለዋል። የተነገረን ይሄ ከምግብና ከመጠጥ ታገስ። ከምግብና ከመጠጥ ካልታገስክ ግን በሽታው ያገረሽብሃል። የአዳምና የሔዋን በሽታ የገባው በመብል ስለሆነ፣ ስለዚህ ስር የሚለው ይህንን ነው። ስር ለሁሉ እንዲያመላልስ ማዕድናትን ብንል ኦክስጅንም ብንል ውሃም ብንል በስር ዘንድ ይመላለሳልና የሰው ስሩ የደም vessels ወይም የደም ህዋሳት ናቸውና በዚህ በመብል ነው የገባው። ስለዚህ እንደ ጥሩ ባለመድኃኒት እንዲያደረገ መድኃኒት እሱ ለራሱ ባለመድኃኒቱ ወይም ደግሞ ዶክተሩ መድኃኒቱ ስለቀመሰ ከሱ ላይ ያለበት በሽታ ሊፈወስ ይችላል ወይ? የለም። አንድ ዶክተር ለአንድ ባለመድኃኒት ይህንን መድኃኒት በመስጠቱ ከዚህ መድኃኒት የሚያገኘው ጥቅም አለ ወይ? የለም። እና ታዲያ ለምን ይህን ያደርጋል ቢሉ ስለ ሶስት ምክንያት፣ አንደኛው ርሩህ መሆኑን እንዲገለጽለት፣ ሁለተኛው ለበሽታው መድኃኒት የሆነው አይዞህ ለማበረታታት፣ አይመርም እኮ አይጎፈንንም፣ አይዞህ ተለማመደው በርታ ለማለት፣ አንድም ይህ መድኃኒት ፈውስ እንደሚሆን የሚያውቀው ዶክተሩ ስለሆነ አደፋፍሮ እንዲጠጣው ማድረግ ስላለበት ጾም እንዲህ ናት። ተደፋፍረን ልንጾማት ልንጋደልላት የሚገባ ያ አስራው የተባለ ኃጢአት ድል የምናደርግበት ከመብላት ከመጠጣት ልንታቀብ የሚገባ ነውና ሳዊሮስ እንዲህ ይላል፣ ስር ናቸው ይላል። ለምን ቢሉ ዓለም ራሱ በመብልና በመጠጥ ታስሯልና በመብልና በመጠጥ የታሰረውን ትውልድ ሊፈታ። ምን አይነት መብል ነው የምንበላው? ምን አይነት መጠጥ ነው የምንጠጣው? ምግብ ብቻ መከልከል ጾም ይባላል ወይ? ዮሐንስ አፈወርቅ እንዳለው አንተ ምግብ ተከልክለሃል። ምግብ ተከልክለህ ግን በየትኛው ማስተምሮ ነውር የተባለ የወንድምህን ደም ትጠጣለህ፣ ደግሞ ስጋውን ትበላለህ። ቢገደፍ እንኳን ማይፈቀድ በየትኛው ማስተምሮ ማይፈቀድ እንዴት ጾመኛ ነኝ ትለኛለህ? እንዴ ሕዋሳት እንዲተባበሩ ተብሎ ነው እንጂ አንተ ማመች ጾመኛ ነህ እንዳለው ሕዋሳት ካልጾሙ ጾሙ አይጠቅምም። ዓይን ካልጾመ አምስቱ አፋዊ፣ አምስቱ ውሳጣዊ፣ ጠቅላላ 10 የሰውነት ብልቶች ካልጾሙ ዋጋ የለውም። እነዚህ ከጾሙ ብቻ ነው አንድ የሚያደርግ ማለት ነው። 40 አንድም 40 ለምን ጾመ ቢሉ ኖህ 40 መዓልትና 40 ሌሊት ያ ማየ አይህ ማየ ደምሳሲ ሲዘንብ ምንም ምግብ ካፉ እንዳልገባ ሊቃውንቱ ያመሰክራሉ። ስለሆነ በመስኮት ክፍት አድርጎ እንደጎደለን ይሆን ብሎ ርግቧን ልኮ ማረጋገጫውን አግኝቷልና የሰው ልጅ ኃጢአት እንዲጎል በመብል የገባው በመብል ሊወጣ ይገባልና ኖህ እንደጾመ ልንጾም ይገባል ማለት ነው። አንድም ሙሴ የወልደ እግዚአብሔር ምሳሌ ነውና 40 ዓመት ሲሆነው ከግብፅ ወጣ። 40 ዓመት በሲና በረሃ ኖረ። በ80 ዓመት ተጋድሎ ጀመረ። 40 ዓመት 40 ዓመት እንደ ሙሴ አባታችሁ ተጋድላችሁ ሐመልማል ከነበልባል ምስጢር የሚያሳይ ጾም ነውና እሱ እንድታዩ ሲል፣ አንድም ጎልያድ በዳዊት ላይ ሲፎክር 40 ቀን ሰጥቻችኋለሁ፣ ከእናንተ መካከል ሰው ከተገኘ ጎበዝ እለዋለሁ፣ እስኪ ሰው አምጡ እኔን የሚችል ብሎ ፎክሮ ነበርና ፎክሮ እንደ ወታደር ዕቃ በወታደራዊ ዕቃ አይደለም ያሸነፈው። በወታደራዊ ዕቃ ቢያሸንፈው አይደንቅም። እግዚአብሔርም በመለኮቱ ዲያብሎስን ቢያሸንፈው አይደንቅም፣ ስግው በሆነው ቃል እንጂ። ስለዚህ ዳዊት በኖሎት ማለት በእረኞች ድንጋይ፣ እረኛ ነው ድንጋይ በወንጭፍ የሚወረውረው። አይ ላንተስ እንደ መሳሪያ ታጥቄ ዘገር ነጥቄ ያንን ጋሻ ይዤ አይደለም የምዋጋ፣ አንተ ይሄ በቂ ነው ብሎ እንዳለው መድኃኔዓለም ኢየሱስ ክርስቶስም በደብረ ታቦር እንደተገለጠ ሳይሆን ለዲያብሎስ እንዲህ ብሎ ተገለጠለት። አይ አንተን ስግው በሆነ ቃሌ ድል መሆን አለብህ። ብለወጥማ ትርፉ የት ላይ ነው? በመለኮት አሸንፎኝ ነው እንጂ እኔ አሸነፍኩት ባልክ ነበር ባለና ዳዊት በጠጠር ጎልያድን እንደጣለው፣ ጎልያድ የዲያብሎስ አለቃ እንደሆነው ዳዊት ደግሞ ከሱ የተገኘ እምስራው ዳዊት ተብሎ የተነገረ ከእመቤታችን የተገኘው መድኃኔዓለም ኢየሱስ ክርስቶስ እሱን ድል ያደርገው ዘንድ ለዳዊት 40 ቀን ተሰጥቶት ነበረ። በ40ኛው ቀንም በወንጭፍ አሸነፈው። በጾም እናሸንፈው ዘንድ የኃጢአት ስሮች በጾም የሚሸነፉ ናቸው ማለት ነው። አንድም 40 ኦግስቲን እንዲህ ያስተምራል። 40ን ለምንድን ነው ያልከኝ? እንዲሁ 4 ሲባዛ በ10 ነው።
አራቱ ወቅቶች ናቸው። በጋ፣ ክረምት፣ መከርና ጸዳይ። አንድም ጊዜ ነው። ጠዋት፣ ቀትር፣ ምሽትና እኩለ ሌሊት። በዚህ ሁሉ የእግዚአብሔር ጸጋ ማይለያችሁ ነው ሲል በዚህ ሁሉ ራሳችሁን ከጠበቃችሁ ከእሱ ጋር ከኖራችሁ ፍጹም ድህነት ተደርጎላችኋል ሲል አንድም 44 ሲባዛ በ10 ነው። አራቱ ባህርያተ ሥጋ፣ ባህርያተ ሥጋ ሲስማሙ ጥሩ ነው። ወጣትነት የሙቀትና የትኩሳት ኃይል ነው የሚበዛው። እኒህ አራቱ ባህርያተ ሥጋ ከአፈር፣ ነፋስ፣ ውሃና እሳት ሲስማሙ ሰው ድል ማድረግ ይችላል። እነዚህ 10ሩን ሕግጋት እያንዳንዱ 4 ሲባዛ በ10 ይፈጽማቸው ዘንድ ሲል ነው ይለዋል። አንድም 4 ሲባዛ በ10 10 3 10 ላይ 3 ሲቀነስ 7፣ ሰባቱ ባህርያተ ሥጋ 3 ስሉስ ቅዱስ፣ ስሉስ ቅዱስን የምታመልክ የምትገዛለት ፍጹም ሰውነት ንግበር ሰብአ በአርአያነ ወበአምሳሊነ ብሎ በዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 እንዳስቀመጠው ሰው በአርአያውና በአምሳሉ የተፈጠረ ሰው በነፍሱ እግዚአብሔርን መንፈሱ እስመ ልቡ ወልቡ ለብእሲ መንፈሱ ይእቲ እንዳለ አትናቴዎስ የሰው ልቡ የሚባለው ነፍሱ ናትና ንግበር ሰብአ በአርአያነ ወበአምሳሊነ እንዳለ የነፍስ ምሳሌነት ስላላት ነፍስ ፈጣሪዋ ስሉስ ቅዱስ፣ ሰባቱ ባህሪያት የነፍስና የስጋ ባህሪያት የእነዚህን እንድትገዛላቸው ሲል 40 ጾመ ይላል። አንድም ጎርጎርዮስ ዘአቢ እንዲህ ብሎ ተረጎመው። 40 4 ሲባዛ በ10 አራቱ ሁልጊዜ በባህሪያተ ስጋ ለአስርቱ ትእዛዛት ስትወጣ በተለይ ኢታምልክን ዲያብሎስ የሳተው ይሄ ኢታምልክ ሌሎች ዘጠኞቹን ሕጎች ትይዛቸዋለች። ኢታምልክ ባዕድ አምላክ ዘእንበሌየ፣ እግዚአብሔርን በፍጹም ልቡ በፍጹም ሐሳቡ የሚፈራ ሰው የወንድሙን ንብረት መግደል፣ መስከር፣ መቀማማት አይኖርምና ይህን ያደርግ ዘንድ 40 ጾመ። ስለሆነም እናንተ 40 ብትጾሙ ጠላትን ድል ታደርጉታላችሁ ሲል 40 ጾመ። ከጾመ በኋላ ተራበ፣ ከተራበ በኋላ ተፈተነ። የኛ ጾም ምን ምን የሚል ነው ያለው? ጾም እንዴት እያደረግን ነው የሚለው ማየት ይገባን ይሆናል። ከዚህ በኋላ የሚፈትነው ቀርቦ አንተ የእግዚአብሔር ልጅ ከሆንክስ እነዚህን ድንጋዮች ዳቦ እንዲሆኑ እዘዝ አለው። ይህ ታውቆ ነው እንዲህ አለ። የእግዚአብሔር ልጅ እስከሆንክስ የጥርጣሬ ቃል ነው። የእግዚአብሔር ልጅ ነህ ግን አይደለህም ነው ፍለጋው። አንተ ስግው ቃል ነህ አይደለህም። ወልድ ዋሕድ ትባላለህ አትባልም። ምንድነው? እልክ የሚያጭር ንግግር ነው። አንዱ የኃጢአት ስር የተባለ እልክ የሚያጭር ንግግር አለ። የእግዚአብሔር ልጅ ነህ ወይስ አይደለህም የሚል ጥያቄ ነው የቀረበው። መስቀለኛ ጥያቄ ነው። ካልሰራኸው አይደለህም ማለት ነው። ከሰራኸው እሸሻለሁ እንደማለት እሸሻለሁ። ጥያቄው ይሄ ነው። አንተ የወልድ እግዚአብሔር እንዴት አውቆ ቢባል በአምስት ነገር፣ በአምስት ነገር ምን የሚለው ኖሎትና መላእክት ሲያመሰግኑ አየ፣ ሰማ፣ ያን ተከተለ። ቅድም ወንድማችን እንዳለው ከዛ በጥምቀትም ጊዜ በዚህ በግዝረት ጊዜ ታየ። ዮሐንስ መጀመሪያ መሰከረ። ሁለት በግዝረት ጊዜ እቺ ወለተ ራጉኤል ዛሬ ሐና፣ እሷ ደግሞ እንደ ክርስትና አስነሽ ዛሬ አጅበው እንደሚሄዱ ስምዖን አረጋዊ አብሮ ሲሄድ አየ። አራት በመጨረሻ ዝንቱ ውእቱ ወልድየ ዘአፈቅር ሲል በዚህ በዮርዳኖስ ወንዝ ሰማው። አምስት መረጃ አለው እውቀት። ዲያብሎስ በክብር የተዋረደ እንጂ የእውቀት ችግር የለበትም። ስለዚህ አንተ ግን የእግዚአብሔር ልጅ ነህ ወይስ አይደለህም? ኢሳይያስ እንዲህ ይላል፣ በደበደቡበት ይደበደቡበት ይለዋል። ይህን ሲያመጣ እሱ ተሰውሮ ሔዋንና በአዳም ገላ ተሰውሮ ሔዋንን አስቶ ይኸው ንግሥት ትሆኛለሽ ብሎ ገብቶ ነበርና ስግው ቃል በንጽሕት ድንግል ማርያም በነሳው ስጋ ተሰውሮበታልና ማወቅ አልቻለምና እባክህ ንገረኝ ነው ልመናው። አንተ ግን የእግዚአብሔር ልጅ ከሆንክ ለምን ነው ይህን ድንጋይ ዳቦ አድርገን ማንበላው የሚለው። ታዲያ በሌላ ጊዜ በማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ፈቅዶለት ነበር አይደል ቢሉ በማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ተፈቅዶለት ነበረ ወደ ጌርጌሶን እንዲሄድ ወደ እሪዎቹ እንዲገባ ሂድ እደር ተብሎ ነበረ። ያን ያደረገ አሁን እንዴት እምቢ አለው ይላሉ ሊቃውንት፣ መተርጉማነ ሊቃውንት ይህን ያበሰጥራሉ። አይ ያን እንዲያምኑበት መድኃኔዓለም እንዳይጠፉ። እሪያ የምንፍቅና ምልክት ነው፣ እንደምታውቁት ነው። እሪያ መልኩ የከፋ ስለሆነ እንቁን ያይና እንዴት ይህን መልኬን ታሳየኛለህ ብሎ ደፍልሶት ነው የሚሄደው፣ ጠቅጥቆ ረግጦት ነው የሚሄደው። ጉዳዩ የመልኩ መክፋት ነው እንጂ የእንቁ ማብራት አልነበረም። ስለዚህ ወደ እሪያዎቹ ሂድ አለ።
ተሬዎቹ እንደምታውቁት አሳማ መብላት እንጂ በልቶ የማይጠግብ ነው፣ ነውርም የለውም። እና ያ ሰፊ ሚስጥር ስለሆነ ለምን ነው በዚህ ያልፈቀደለት የሚለውን ያመጣል። አንድም ከምን አውቆት ነው ይህን የተናገረ? የእግዚአብሔር ልጅ አንተ የእግዚአብሔር ልጅ ከሆንክስ እነዚህን ድንጋዮች ህብስት አድርግና እንብላ ማለቱ ከምን አውቆ ነው ቢሉ፣ ዮሴፍ ወልደ ያዕቆብ ለወንድሞቹ ምግብ ሊያደርስ ሲጓዝ ያ በሲና በረሃ 3 መዓልት 3 ሌሊት ሲጓዝ በአገልግል እንጀራ በቅምጫና ውሃ ይዞ እየተጠማ ሮቤል፣ ስምዖን፣ ሌዊ እያለ እየጠራ ምንም ሳይጠጣ ሳይቀምስ ሄዶ ነበር። አባቴ አድርሳለኝ እንጂ ብጠማ ብራብ መች ተመገባለኝ የሚል ነበረ። እንግዲህ አባቱ ከጥግ የለ፣ ከጥግ አባቱ ባይኖር እግዚአብሔር እንዳለ ሁልጊዜ ያምናል። በዚህ ከ12 እስከ 17 ዓመት ዕድሜ ባለ በተለያዩ ጸሐፍት የልጅነት የወጣትነት ስሜት ሳይገፈው የሲና በረሃ ሙቀቱን እንደምታውቁት ሆኖ እያለ ከሶሪያ ደንበር ተነስቶ ወደ ግብጽ ደንበር እየተጓዘ ለወንድሞቹ ምግብ ሊያደርስ እየሄደ 3 መዓልትና 3 ሌሊት ቆንጥሩን፣ እባቡን፣ ሸሽሌውን፣ አጋሙን ችሎ አብሮኝ የሚያድር አብሮኝ የሚሄድ ሰው የለም ብሎ ሳይቀር ደግሞስ ምን አገባኝ 3 መዓልት 3 ሌሊት እየተጓዝኩ እርቦኛል፣ አባቴ ሲጠይቀኝ ለምንድን ነው የበላህባቸው ቢለኝ እንኳ ረሃቡ አስገድዶኝ ነው፣ ጥሙ አስገድዶኝ ነው እለዋለሁ ሳይል እነዛ ክፉ ወንድሞቹን ሊመግብ ተሸክሞ ሄድ ነበረ። በዚህ ጊዜ መጋቤ ብሉይና መጋቤ ሐዲስ ቅዱስ ገብርኤልና ቅዱስ ሚካኤል ተገልጸው በአምሳለ ብእሲ ተገልጸው ድንጋይ ህብስት አድርገው አብልተውት ቆቅ እንኳ ይዘው ጠብሰው ሰጥተውት ነበርና ይህን ስለሚያውቅ ጠራ። ድንጋይ ዳቦ ሆኖ ነበር። ታዲያ አንተ የእግዚአብሔር ልጅ ከሆንክ ከያዕቆብ ልጅ ታንሳለህ ወይ ነው ጥያቄው። ይህን ዳቦ አድርገን ብንበለው ምን አለ? ምን ሲል አይቶት ቢሉ ስለ ሶስት ምክንያት፣ አንድም ዕፀ በለስን ሊበላ ሳዊሮስ እንደተረጎመው በመጨረሻው ሰዓት ስግው ቃል ነውና 5000 ሕዝብ በሁለት ዓሣ በአምስት እንጀራ ገብስ እንጀራ ያጠገበ ተርቧልና በሉቃስ 13 ሊበላ እርቦት ሊበላ ሲሄድ በለሷ አላገኘችም። ድርቅ ያርግሽ ብሎ አደረቃት። ለምን ቢሉ እንደ አምላክነቱ አደረቃት፣ እንደ ሰውነቱ ተራበ እንዳለ ሊበላ ሲሄድ አይቶት፣ አንድም ደክሞ አይቶት የደከመ ስጋ ተዋህዷልና የሚራብ ስጋ ተዋህዷልና ደክሞ አይቶት፣ እንግዲያስ የተራበ ሰው ቢነግሩት ይህ መልካም ነው። እክል ያጸና ኃይለ ሰብ፣ ያው እህል ደግሞ ሰውን ያጸናል። ስለዚህ አንተም እኔም እርቦናል እኮ አንተም እኔም ስለራበን እንሂድ ብሎ ነው ያለው። ይሄ አቀራረብ ከባድ አቀራረብ፣ በእውቀትም በማየትም የቀረበ። እኛ ምግብ ላይ እንዴት ነን? ጾማችን ምንድን ነው የሚመስለው? ርቱዐ ሃይማኖት እንዲህ ይላል፣ ጾምን ታውቃታለህ ወይ ይልና ጾም እኮ የሁሉ አገልግሎቶች ራስ ናት፣ እናት ናት። ማን ማን ወለደች ካልከኝ ጾምና ማለት ምጽዋትና ጸሎትን ወለደች እልሃለሁ። ጾም የወለደቻቸው ልጆች እነማን ናቸው? ጾም የወለደቻቸው ልጆች ጸሎትና ምጽዋት አለው ወይ? የኛ ጾም ነው የምግብ አድማ ነው? እንዲህ ይላል እሱ፣ እውነት እውነት እልሃለሁ ሲመሽ ምግብን ተመገብ፣ ምሳህን ለሌሎቹ ስጣቸው። አንተ ምሳህንም እራትክንም ደርበህ የምትበላ ከሆነ ምን ጾመኛ ይሉሃል? እንደው ሌሎቹም እንደሚያደርጉት ፈላስፎች በዚህ በግሪክ ፍልስፍና ያው ራብ ሲበዛ እንግዲህ ምግብን ማሸጋሸግ ነው በሚሉት አይደል እየኖርክ ያለው። የኛ ጾም እንዴት ነው? ስንቶቹ መጸወት ናቸው? እውነት እልሃለሁ ጾም እነዚህ ልጆቿ ስለሆኑ ትሕትናን፣ ፍቅርን፣ መዋደድን ታመጣለች። ዲያብሎስ መድኃኔዓለምን ድል ሊያደርገው ያልቻለው አምላካችን በፍጹም ትሕትና በፍጹም አምላክነት ለኛ አርአያ ይሆን ዘንድ በመጾሙ ድል አልሆነም። የኛ ጾም ምን አይነት ነው የሚለው ማየት ይገባ ይሆናል። ስለሆነም አንተ የእግዚአብሔር ልጅ ከሆንክስ ሲለው እንዲህ አለው። እሱም እግዚአብሔር እንዲህ አለ፣ ጌታችን ኢየሱስ መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ እንዳይደለ ተጽፏል አለው። መቼ ተጻፈ? እንዴት ሆነ? ይህን ያመጣዋል ሊቁ። አንተ ሰማህ ወይ? እስራኤል ዘሥጋ 600,000 ሰዎች ሲወጡ አርሰው በጎተራ ከተው ዘርተው አርመው አጭደው 40 ዓመት የተመገቡ ይመስልሃልን? ሲለው ነው። እስራኤል ዘሥጋ ከሰማይ መና ከምድር ደግሞ ከአለት ደግሞ ውሃ ሲፈልቅላቸው 600,000 ሰው 40 ዓመት ምን ዘርቶ ነው? እስኪ ንገረኝ። ሲና ላይ መሬት አርሰዋል ብለህ ነው? ነው ፈርዖን ምግብ ልኮላቸው መስሎህ ነው? ጌታ አይደለም ወይ የመገባቸው?
ምግብስ ማለት ምንድን ነው? አነ ውእቱ ኅብስተ ሕይወት አይደል እያልኩ ያለሁት። ያቺ ሳምራዊት እኮ ተናገረች። አንተ ከያዕቆብ ትበልጣለህ ወይ? እንዳልከላተም እባክህ ውሃ ስጠኝ፣ እንስራ መሸከም በጀርባዬ ተልጧል፣ ኧረ መከላተም መሮኛል። እንዴ አንቺ የምትመላለሽበት እኮ የሚያስጠማ ነው፣ እኔ የምሰጥሽ እኮ አያስጠማም። እሷ የስጋ ረፍቷን ያሰበችው አልገባትም፣ አልተረዳችውምም። ስለዚህ ዘበልዐ ሥጋየ ወዘሰትየ ደምየ ቦ ሕይወት ዘለዓለም ብሏልና ይህ ህብስት እየተመገብን ነው ወይ? በጾም ጊዜ ጸሎት አድርገን ንስሐ ገብተን በስጋው ደግሞ አለን ወይ ነው? እንደ ባለ መድኃኒት prescription ወይም ትእዛዙን ይዞ እንደሚዞር ሰው አንድ ሰው ታይፎይድ ታሞ ዶክተሩ አዘዘለት። ምን ብሎ? ይሄን መድኃኒት እንዲህ እንዲህ አድርገው ውሰድ፣ ከዚህ ምግብ ተከልከል፣ ይሄንን እንዳትመገብ ብሎ አዘዘው። ከዛ በኋላ ታይፎይዱን ያወጣና የታዘዘበትን ትእዛዝ ከፋርማሲውም ሳይሄድ ሰማ አንተ በሽታ ይለዋል። ዶክተሩ ስላዘዘ ብትሆኝ ይሻላል ይለዋል። ተዋለም ምን ማለት ነው? የኛ ታዲያ መድኃኒቱ የት ነው? መጽሐፍ ጠቅላላ ድምር ከምን ጋር ነው? ስጋህን በልቼ ደምህንም ጠጥቼ ሲኦል ካወረድከኝ አብረን እንወርዳለን። ምን ቸገረኝ? አማኑኤል ማለት አንችልም ወይ? መቼ ነው እንደዛ የሚሆነው? እና እንዲህ አለው፣ አንተ ሰማህ በእግዚአብሔር ቃል ጭምር እንጂ ሰው በመብላትማ በመብላት ሰው ሲጠፋ ነው እንጂ ሲለማ መቻየ ነው። አዳም በመብላቱ ተጎዳ፣ በመጾም ማን ነው የተጎዳው? እስኪ ንገረኝ። ደግሞ እድሜ የሚሰለው 563 ዓመት እንደ አቡነ ገብረ መንፈስ ቅዱስ፣ 482 ዓመት እንደ አቡነ ዘርዓ ብሩክ በመብላት የመጣ እድሜ ነው ስንበለው ኮሌስትሮል አለብህ፣ ደም ግፊት አለብህ፣ ትንሽ ዱብ ዱብ በል እስኪ እንደ ድመት አይንህን ከፍተህ የምግብ አርበኛ አትሁን። ኧረ እባክህ እንደውም ነው ዶክተሩ ይንገረው። የምግብ አርበኞች ምንድን ነው? ከምግብ ጋር ጠልተናል እንዴ? ጾማችን እንዴት ነው? አንተ ሰውነትህን የምታጸራት አንብ የሚመጣ መንፈስ ቅዱስን የምታገኘው በመጾም አይደለምን? አለው ዲያብሎስን። እሱም በዚህኛው አቀራረቡ ሶስት ናቸው። ሰለስቱ አስራወ ኃጣውእ፣ ሶስቱ የኃጢአት ስሮች፣ አንዱ እዚህኛው ያለው የመጀመሪያው የሚመጣው ስስት ነው። ኧረ እንብላ እንብላ የሚያሰኝ ነው። አፍቅሮ ንዋይ፣ ከዛ ትዕቢት ይቀጥላል። ከትዕቢት አፍቅሮ ንዋይ ይመጣልና ሶስት ናቸው እነዚህ። አሁን በመብላት ሰው ወገኔ ታስረዋል የሚለው አንድም ዮሐንስ አፈወርቅ እንዲህ ይላል፣ ሰማህ ወይ ወገኔ፣ ለምንድን ነው ኢየሱስ ክርስቶስን መንፈስ ወደ ምድረ በዳ የወሰደው? ወደ ከተማ ቦታ ለምን አይወስደውም? ወይም ወደ አደባባይ፣ ወደ ህዝብ አደባባይ ለምን አይወስደውም ትለኝ እንደሆነ በዚህ ሁሉ እግዚአብሔር የሚያስደስት ስራ አይሰራምና የገዳማዊን ሕይወት ይባርክ ዘንድ ተጋድሎ ራስን ጽሞና መኖር ያስፈልገው ዘንድ እግዚአብሔር ጋር መነጋገር ተገቢ እንደሆነ ያስፈልገው ዘንድ አንድም ዳግማዊ አዳም እስከ ስምንተኛው ቀን እስከ ስምንተኛው ሺህ ዓመተ ምህረት እንደማለት ወይም እንደ ስምንተኛው ሺህ ዘመን እንደማለት ተለይቶበት የኖረው የባሕታውያን የመናንያን የገዳማውያን ሕይወት ነውና መጀመሪያ ዳግማዊ አዳም ቀዳማዊ አዳም ያደረገው በስምንተኛው ቀን እንደተፈጠረችለት ያንን ሲያመሰጥርልን ገዳመ ቆሮንቶስ ከዛ ወደ ትዳር ያው ደግሞ በዶኪማስ ቤት ተገኝቶ መገኘት ከዛም በኋላ አልተገኘምና ይህንን ሲያደርግ ነውና ይህንን ብሎ አለው። ይህንም ሲያደርግ እንዲህ አለ፣ ታዲያ ተርቧል ብዬ ድል ላደርገው ሞከርኩ፣ ስለዚህ ይሻላለኝም። ታዲያ በሌላ ደግሞ ምን ላድርገው ብሎ ሄደ። ሁለተኛው ፈተና ትዕቢት ነው። እሱም እንዲህ አለ፣ ቀጠለና ሁለተኛ ወሰደው። ይሄ ወሰደው ሲባል ምን ማለት ነው? እግዚአብሔር በፈቃዱ ድል አድርጎ ሊመልስልን ዘንድ ጥፋልን በማለት እንዳልሆነ የሚጾም ሰው የሚያገኛቸው እነዚህ ፍሬዎች መሆናቸውን ሲነግረን፣ ዲያብሎስስ በውኑ ጸንቶ እሱን ቆሞ መነጋገር ይችል ነበርን? አይችልም። ታዲያ እግዚአብሔር እንዲወሰደው ሲባል ትሕትናውን ሲናገር ይሁዳንም እንዲህ ብሎታልና ይሁዳ ፍቁርየ ዐርክየ መጻእከኑ በስእምኑ ታገብኦ ለወልደ እጓለ እመሕያው፣ ወዳጄ ይሁዳ መጣህን የሚል አምላክ ነውና ትሕትናው በትሕትና ነው ድል መደረግ የሚችለው። ይህ ስስትን በትዕግስት ታው ካላለው አይቻልም። መታገስ ካልቻልን ይህን የምግብ ይህን የናፍቆት ማምጣት አይቻልም። እንደውም ሊቁ እንዲህ ብሎ ይናገራል። ለምን 40 ጾመ ያልከኝ እንደሆን ለአምስቱ ህዋሳት ስምንት ስምንት ትእዛዝ ሰጥቶ ይላል። ለአምስቱ ህዋሳት ምን ምን ናቸው ካልከኝ መስማት፣ ማየት፣ ማሽተት፣ መዳሰስና መጓዝ ናቸው ይላል። እነዚህ እንደ ሳይንስ ህዋሳት አይደለም። በኃጢአት ያላቸውን አስተዋጽኦ አይቶ ማሽተት፣ አይ ተመስጫለሁ ብላ እንደሄደችው እንደ ሔዋን አየችው፣ ዳሰሰችው፣ ያ መዓዛ ተመለከተች፣ አሳምሮ አሳያት፣ ገሰገሰች፣ ቆረጠችው። ለነዚህ ለእያንዳንዱ ስምንት ስምንት ይገባቸዋል። 8 ጊዜ 5 40 ነው ሲል ነው ይላል ሊቁ ሳዊሮስ። እነዚህ አካላት ሊጾሙ ይገባል።
የዓይን የራሱ ዕዳ አለበት፣ የጆሮ ራሱ ዕዳ አለበት፣ የእግር ራሱ ዕዳ አለበት፣ የጥርስ ራሱ ዕዳ አለበት፣ የጥፍር ራሱ ዕዳ አለበት፣ የፀጉር ዕዳ አለበት። ራሱ ሃይማኖት ያስቀምጣል። እያንዳንዱ ተደምረው እነዚህ አካላት እንዴት ሊገዙ ይገባሉ? ጾሙ ፋሲካ የሌለው ጾም ይሄ ነው፣ የአካላት ጾም ነው። ሕዋሳት ሊጾሙ ይገባል። በማየት ብዙዎቹ ጠፍተዋል። በማየት ብዙዎቹ ጠፍተዋል፣ አልቻሉም። በመስማት ክፉ ወሬ በማስማት ሄደዋል። በመናገር የጠፉ ብዙ ሰዎች አሉ። ከማየታቸው የተነሳ ሌሎቹ ወድቀዋል። አካላታችን እንዴት እያደረግናቸው ነው? በዚህ ጾም ጊዜ ምን እያደረግን ያለ ነው? እንቆጣጠራቸዋለን? ጾም በበላያችን ላይ ማለትም ጾም የበላይነት የሚያገኘው አካላት አባላተ ስጋ ለነፍስ ሲገዙ ነው። የሰለስቱ ደቂቅን ጾም ሲያመጣ ሊቁ እንዲህ ይላል። እኒህ ወጣት ሲሆኑ ከ12 ዓመት እስከ 17 ዓመት የሆኑ ህፃናት ሲሆኑ ገና በዛ እድሜ እንዴት ያ አካላታቸው ለሰውነታቸው ሰውነታቸው ለነፍሳቸው እንዴት ተገዛች? ያ ጾም ነው ከእሳት ያወጣቸው መዘመር ያስቻለው። የኛ አባላተ ስጋ እንዴት ናቸው? ነው በእርግጫ በጡት ያለ ነው። ሁለተኛውን እንየው። እንዲህ ይለዋል። ከዚህ በኋላ ዲያብሎስ ሌላ ነገር አመጣ። ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደስ ጫፍ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክ፣ አሁን ጥያቄው ይሄ ነው። ከሆንክ ንገረኝ እባክህ ልወቅህ ነው። ያ ቅንዋተ መስቀል መጥቶ የዛን ጊዜ መኑ ዝንቱ መኑ ዝንቱ እያለ በትምህርተ ኅቡዓት የሚለፈልፈው እስኪመጣ ድረስ አምላኬ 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 ለምን ታደገኝ ለምን ነው የተወከኝ እያለ ሲናገር አዳምም ሲል ነበርና በዳዊት በመዝሙር 23 አንድም እቺ ጽዋ ከኔ ትለፍ እያለ ሲል ነበርና እንደምን ይለዋል። ይህንን ሊቁ ባሲሊዮስ ዘቂሳርያ እንዲህ ተርጉሟል በሃይማኖተ አበው፣ እንደ አሳ አንበሪ የመለኮትና የትፍሲት ጉዳይ ብቅ ብሎ ገልበጥ ብሎ ደግሞ ጥልም ይላል ነው የሚለው። ብቅ ብሎ ገልበጥ ብሎ ጥልም ይላል። ታየ መቼ? በመልከ ጼዴቅ ታየ። ያ ህብስተ አኮቴት ጽዋ በረከት ይዞ ታየ። ብቅ ብሎ ደግሞ ጥልቅ እንዳለው ታየ ተባለ። በተለያየ ነቢያት የሙሴን አየነው ሐመልማል ከነበልባል እያሳየ፣ ለአባታችን ያዕቆብም ታየ በዛ በፍኖተ ሎዛ፣ ለኖህም ታየ በቀስተ ደመና እያለ ነው የሚሄደው ነገር ስጋዊ። ስለዚህ ብቅ ብሎ ጥልቅ ነው የሚለው። ስለዚህ ሊያውቅ አልቻለም። ጥያቄው ጉዳዩ አንተ ማነህ? ያ ያልኳችሁ አምስት ምስክር ያረጋገጠልህ ወይስ ሌላ ነህ? እባክህ ንገረኝ። የእውቀት ችግር የለበትም፣ በጣም ተንኮለኛ ነው። ስለዚህ እንዲህ አለ። አሁን ጥያቄው የሚቀጥለው ከዚህ ነው የሚቀጥለው። ስግው ቃል መሆን አለመሆን ጉዳይ ነው። የሚስጥረ ስጋዊ ጥያቄ ነው የሚያነሳለት። ይህ ጾምም በዘመነ ስጋዊ የሚጾም ጾም ነው። እንዲህ አለው፣ አንተ በእውነቱ የእግዚአብሔር ልጅ ከሆንክ ከዚህ መር ብለህ ወደታች ወርደ ውረድ፣ ይጠብቁ ዘንድ ለአንተ መላእክቱ ያዝልሃል፣ እግርህንም ድንጋይ አያሰነካክልህም። ይሄ በመዝሙር 90 ላይ ያለውን ነው የጠቀሰ የጥቅስ አንበሳ ነው። የመጀመሪያው በዘዳግም ምዕራፍ 6 እና 7 ያለው ትርጓሜያቱን ይዞ፣ ሁለተኛው መዝሙር 90 ላይ ያለው ነው የጠቀሰው። ወይኤዝዞሙ ለመላእክት በእንቲአከ ከመ ይዕቀቡከ እምኩሉ ፍናዊከ ከመ ትትዐቀብ ፍናዊከ የሚል ነገር አለ። ምን ማለት ነው? መላእክትን ያዝልሃል እንዳትሰናከል፣ ድንጋይም ቢኖር ያነሱልሃል። ታዲያ ይህንን ለማለት ለምን ፈለገ ቢባል ይሄ ትዕቢት ነው። ይሄ ትዕቢት ነው። አንድም አዳም እነዚህ ሶስቱ ነበሩበት። የመጀመሪያው መቻኮል፣ ስስት፣ መጎምጀት። ክርስትና በመጎምጀት አይመጣም። ከጎመጀን እንጠፋለን። ብልጭልጭ ሁላ ወርቅ አይደለም። የሚታይ ሁላ ወርቅ አይደለም። የምንበለው ሁላ ሁልጊዜ ሕይወት አይደለም። የምንሰማው ሁላ ትክክል አይደለም። ማረጋገጥ አለብን። እንደ ክርስትና መጎምጀት ነው ችግሩ። አንቺ ንግሥተ ሰማይ ወምድር ስትባል መከራከር፣ ማረጋገጥ፣ ነገሩን ትክክል መሆኑን ማረጋገጥ አልተቻለም። እንዲሁም ከሀገራችን እህል እኮ አበጣጠር ያንሳል። የእሱ አሰማም ወገኖቼ፣ በሀገራችን ገበሬው አምርቶ ያመጣውን ቋጥሮ ነጋዴ የሚሸጥልንን ያን ነፍተን አንጓለን አንተርትረን ሰልቀን ፈጭተን አይደል የምንመገበው? እንዴት ሰው መረጃ ሲሰማ ከዚህ ያነሰ ሆኖ ይሰማል? እንደ ባዶ በርሜል እንዴት ይሞላል? ንግሥተ ሰማይ ወምድር ሲባልስ ለምን ነው ማረጋገጥ ያልተፈለገው? ከአንድ ከሀገራችን እህል ፈጭተን ከምንበለው ያንሳል እንደኛ መረጃ? ማነህ አንተ? ማን ላከህ? ምን ትባላለህ? መገለጫህ ምንድን ነው? የት ነው የተማርከው? መቼ ነው ክህነት ያመጣህ? ምንኩስና ማን ሰጠህ? ከነማን ጉባኤ ነበርክ? ምን እየተማርክ ነበረ? እነማን ምን ምን ነው የተማርክ ማለት ይኖር እንጂ ዝም ብሎ እንደው የአጥማቂ ሁላ የመንገድ ዳር ቆሎ ሆነን አንታፈስ። እናረጋግጥ፣ እውነት እውነቱን እያረጋገጥን እንደው ማን የላከህ ማለት እኮ ይገባል።
የታድሶ መንገድ ሌላ ምን ይሆናል? ወይባ የለበሰ፣ አክባር የጫነ፣ ዘንግ የያዘ፣ እንደው ስለ እመቤታችን የሚናገረው ሁሉ ሁልጊዜ ጽንዕት ሃይማኖት የያዘ ይሆን? እሱ መጠየቅ ይገባል። ስለዚህ እዚህ ጋር እንዲህ አለና ጠየቀ። ጥቅስ ጠቀሰለት። ይሄ ምንፍቅና ስራ አካሄድ ነው ይለዋል ሊቁ። ጥቅስ ይጠቅሳሉ በዘመኑ በማቴዎስ 24 የሚመጡ ናቸውና የዛን ጊዜ ኢየሱስ ከዚህ ቦታ ነው ይሏቸዋል። በጥቅስ የበለጸጉ በኑሮ ደግሞ የደረቁ ይመጣሉ። ታዲያ መላእክት ይታዘዙልሃል አለ። አንተ ከመላእክት ወገን አንዱ አይደለ፣ ለምን አትታዘዝም ቢሉት ግን መልስ የለው። ለምን ነው ማሰግዳለሁ? ማን ነህ አንተ? አንተ ብትዘልና መር ብለህ ብትወርቅ እነሱ ስለሚነጠፉልህ ችግር አይገጥምህም። ሊቁ እንዲያውም እንዲህ ይላል፣ ይህ የትዕቢት ቃል ነው ይላል። ይህ የትዕቢት ቃል ነው። ለምን ቢባል ወኤዞሙ ለመላእክት በእንቲአከ ከመ ይዕቀቡከ እምኩሉ ፍናዊከ ብሎ ሲናገር ሰው እንዲህ ብሎ እግዚአብሔር ልፈትነው ይላል። እግዚአብሔር ካለ በእውነት እኔ ስታነቅ ቢያድነኝስ? እኔ ወደ ገደል ስወረወር ቢያድነኝስ? እኔ መኪና ሲገጨኝ አሁን ቆሜ እያለ ለምን አያድነኝም? እኔ በዚህ ቦታ ውሃ ስጠልም ለምን አያድነኝም ብትል ይሄ እግዚአብሔር መፈታተን የሰው ድርሻ አለው። የሰው ድርሻ አለው በጾምና በህይወታችን። ይህን መፈታተን ከዲያብሎስ ያልተለየ ነው። እኔ ዳዊት ደጋሚ ነኝ። ቀን ተሌት ሰዓታት ደርሳለሁ። አሐዱ አብ ቅድም ብዬ ቀድሳለሁ። የኔ ልጅ እንዴት ያማታል? ይህ የማንን ትምህርት ያመጣል? አንድ አህያ ጠፋብኝ ብሎ የጠፋው አንድ አህያ ስለጠፋ ዛቲ ዓለም አልባቲ ሠራዒ ወመጋቢ ብሎ ይሄዳል። አንዲት አህያ ነው የጠፋችው። በዓት ላይ ነበረ። በዚህ በመዝሙር 4 ቁጥር 6 ያለ ትርጓሜ ላይ የምታገኙት ነው። ያ ኤሳውያን የሚባሉ ከሶስቱ የእስራኤል ወገኑ አንድ የሆነ ግን በበዓት ነው የምኖር ብሎ የሚል አንድ አህያ ነበረው። ጨርሶ አልመነነም። ጨርሶ በዓት አልገባም። አህያው ከዕለታት አንድ ቀን ጠፋ ተባለ። ከዛ እንዲህ ብሎ ጠየቀ፣ እንዴ ይሄ እግዚአብሔር የሚባለው እንዲህ እየተጋደልኩ አህዬን ካጠፋ እና አህዬን የማያመጣ ከሆነ የለም ነው የምለው አለ። ይሄን ነው እንዲህ ያለው የለም ነው የምለው። እንዲህ እልሃለሁ ዛቲ ዓለም እንተ አልባቲ ሠራዒ ወመጋቢ፣ ይህች ዓለም ያመጣት የፈጠራትም የሚመግባትም የለም ነው የምልህ። እሷ ግን የታመነች ናት። ወልድ ዋሕድ ኢየሱስ ክርስቶስ አለ።
በአንድነት በሶስትነት ውስጥ ይመሰገናል። ስለሆነም የሶስተኛውን አገልግሎት ሲናገር ምንድነው የሚል ቢባል አንተ መላእክት ይታዘዙልሃል፣ ስገድልኝ፣ ስገድልኝ። አሁን በዚህ ዓለም ያለው መከራ ይሄ ስገድልኝ ከባለስልጣናት በኩል የሚጠየቅ ነው። ትንሽ ነገር በችግራችሁ ጊዜ ያደረገ ሰው ስገድልኝ፣ ጅራት መቁላት አለብህ፣ በጫማ ከቻልክ የኔን በአፍ የኔን ጫማ በከንፈር ጥረግልኝ የሚል ሰው በጣም በዝቷል። እነዚህ ሰዎች እነማን ናቸው? ፈጣሪን የተናቀ የተዋረደ ኮብሎ የሄደ እንጦሮጦስ የሚኖር ስገድልኝ ደፋር አባ ደፋር ይላል። ለዚህ አባ ደፋር ስገድልኝ አለ። ለምን ብትለኝ አንተ እኮ መላእክት ስለሚያድኑህ ነው። ሁለት ነገር ነው ጥያቄው። አንደኛ እሱ ብሎ አለኝ ቅዱስ ጴጥሮስ ሰይፍ ሲመዝ መንግስቴ በዚህ ብትሆንና በዚህኛው አካሄድ ቢሆንስ ኑሮ መላእክቶቼ ይላኩና ያድነኝ ነበር። ስለዚህ ፈቃዴን ሊፈጽም ዘንድ ተው፣ ይህን ጽዋ ጠጣ ዘንድ አትከልክለኝ። ለምን ቢባል ስጋችሁን የሚገሉ ነፍሳችሁን የማይገሉ አትፍሩ ብዬ እንዴት ጽዋውን ሳልጠጣው ቀራለሁ ብሎ ነበር ያለውና ዲያብሎስ ጠጋ ብሎ ስገድልኝ እንጂ። አሁን በዚህ በኩል ያነሳው የመጀመሪያው እንደተራበ ስስት፣ ሁለተኛው ደግሞ ያመጣው እንደ ንጉስ በንጉስ አምሳል ነው የመጣው። ንጉሰ ነገስት እግዚአ አጋዕዝት መድኃኒዓለም ኢየሱስ ክርስቶስ ነው። በንጉስ አምሳል መጣና ስገድልኝ እንጂ። በምን ምክንያት? መላእክት ቅድም ያልኳችሁ ጥያቄ ያነሳ ስለሆነ መላእክት እንኳን ብትወድቅ ያነሷል እኮ። ይሄ አንዱ የትዕቢት ትዕቢት የኃጢአት ሁሉ ራስ ነው። ግን መሰረት የሚያደርገው ወይም ስር ነው ያልነው ከመጀመሪያው ከመብላት ከመጣት የዚህ ሁላ ድምር የዚህ ሁላ ስብስብ ልብላ ልጠጣ ነገ ሞታለሁ መነሻው። ስለሆነም ስር እንለዋለን። እነዚህ ሶስቱ የኃጢአት ስሮች ሰው ከበላ ከጠጣ በኋላ ፍትወታት እኩያት ሲሰለጥኑበት ማን የተራበ ደግሞ ራብን አላውቀውም ማለት ይጀምራል። ደግሞ ራብ ምንድነው ማለት ይጀምራል። ትዕቢት በሰውነት ውስጥ ያለ ካንሰር ነው ሊቁ እንዳስቀመጠው።
ትዕቢት የበሽታዎች ደረጃ ያስቀምጣል። ትዕቢት በሰዎች ውስጥ ያለ እንደ ካንሰር በሽታ ነው። የሰውነት አካል ሁሉ የሚቀረው የለም፣ የሚቀረው የለም። ለምሳሌ ትዕቢትና ዝሙት ሁሉንም የሚያጠፋ ነው፣ ከውስጥም የሚገኝ ነው፣ ፈውስም የሌለው ነው። ለምን እንዲህ ያለ የተመካ ሰው መጨረሻ ተገርፎ ካልመጣ በስተቀር የሚመለስ አይደለምና። ታዲያ እንዲህ ያለ ትዕቢት ሲመጣ እንደ ኢዮብ ሆናችሁ አሸንፉት ነው የሚመጣው። ሶስቱ የኃጢአት ስሮች እንደ ኢዮብ ሆናችሁ እግዚአብሔር ሀቦ እግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ደጀ ሁል ጊዜ ክፍት ነበረ፣ ሁሉ ይመገብ ነበረ። ለድሆች ደጀ ክፍት ነው። እድሜ እንደ ሸማ መወርወሪያ በጣም ትፈጥናለች፣ በጣም ትፈጥናለች። ደግሞ እግዚአብሔር የሰጠውን እግዚአብሔር ቢነሳ ማን ነው የሚወቅሰው? የለበት ወቀሳ እንደተባለ አይደል ያለውን ሲያመጣ፣ ስለዚህ በዚህኛው መንገድ እንዲህ አለው፣ አንተ እግዚአብሔር አምላክህን አትፈታተን ተብለሃል። እንዴት ነው ድል ያደረገው? አምላክ እግዚአብሔር አትፈታተን። ይሄ በንጉሥ አምሳል ነው የመጣው። እኔ ይሄ ምንድነው ይላል ሊቁ፣ ተራራው ትዕቢት ነው ይለዋል። ተራራው ትዕቢት ነው። ከትዕቢት ጫፍ አወጣው፣ ወሰደውና እንዲህ አለ፣ እመር ብለህ ዝለልልኝ። እነዚህ ናቸው። አዳምንም እንዲህ ብሎታልና ትሞታለህ ሲል እግዚአብሔር አትሞትም አለ። ወደዚህ ጫፍ ነው ያወጣው፣ ወደዚህ ጫፍ ነው ያወጣው። አንተ የሞት ሞት ትሞታለህ ሲል ሕያው የሆነ መድኃኒዓለም ሕይወትን የሰጠ ይህ ሲለው የተናቀና የተዋረደ ዲያብሎስ አይ አትሞትም፣ ክፉና ደግ ነው የምታውቅ አለው። አዳም ግን ያወቀው መራቆትን ብቻ ነው። ከዕፀ በለስ ስር ወድቆ የሚደርስለት አጥቶ የሚቆርጥ የሚንኮሻኮሽ የሚደርቅ ሰውነትን የሚቆርጥ ጸጋ የሚነሳ ከበለስ ስር ነው ኩርትም ብሎ የተገኘው። ትነግሳለህ የተባለው ከበለስ ስር ቁጭ ብሎ፣ ጌታ ትሆናለህ የተባለው 5500 ዘመን እየተገረፈ ያው ሙል ተዋውሎ ከዚህ በኋላ ጌታ ከመሆን ወደ መዋረድ ድንግልና ይዘን የኖር ክህነትን ይዘን የኖር በቤተክርስቲያን አገልግሎት ላይ ያለን መልካም ትሩፋት ያለን ከፍጹም ጌትነት ቤተክርስቲያን ጠርታት አንዴ ከተዋረድን በኋላ ግን የዓለም አገልጋይ ነው መሆን። እዚህ ሰውረን የዓለም አገልጋይ ከጌትነት አይደለም የሆነው። እንዲህ አለ እሱም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ሶስተኛ መቃብያን ምዕራፍ 1 ጀምሮ አንብቡት እንዴት ያለ ውል እንደተዋዋሉ። ያ ውል የጸና ውል ነው። ከመድኃኒዓለም በስተቀር ማንስ ሊያጠፋው ይችላል? ማንስ ሊያጠፋው ይችላል? እንዲህ ነው የሚሆነው። ሰው ጌታ ሁን ሲባል ተዋርዶ ለዛ ላለው ሰው አገልጋይ ለመሆን ነው። 5500 ዘመን አንድ ቀን አይደለም ዘመዶች። ስለሆነም እንዲህ ብሎ ገረፈው። የመጨረሻውን ክፍል እንትባት እኔ ለንስሐ ቀጣዩ ክፍል እንዲህ የሚል ነው። ያዝልሃል አለው። ቀጣይ ሶስተኛውን ፈተና አመጣ። ይሄ በቤተ መቅደስ መካከል በሊቀ ካህናት በኩል የመጣው ነው። እንዲህ የሚል ነው አለው። ጌታችን ኢየሱስ ክርስቶስ መልሶ አምላክ እግዚአብሔርን አትፈታተነው ተብሎ ዳግመኛ ተጽፎብሃል አለው። ከዚህ በኋላ ዲያብሎስ እጅግ ረጅም ወደሆነ ተራራ አውጥቶ የዓለሙን ሁሉ መንግስታት የቤተ መቅደሱን ማለት ነው የቤተ መቅደሱንም አውጥቶ ያመጣው ነው። የዓለሙን መንግስታት ያሳየው አፍቅሮ ንዋይ ቀጣሉ ትዕቢት ነው። በቤተ መቅደስ ምን ብሎ ነው የፈተነው ቢባል ስለ ሶስት ምክንያት፣ ቤቱ ቅዱስ ስለሆነ፣ በብህትውና ስለተቀመጥን፣ ከገዳማውያን ስለኖርን፣ አሐዱ አብ ቅዱስ ተብሎ ሁሌ ከሚታኮትበት ቦታ ስላለን፣ ከዚህ ግቢ ስለገባን ዲያብሎስ አይገባም ማለት አይቻልም። የቅድስናው ጫፍ ቅድስተ ቅዱሳኑ ጋር ነው ያወጣው። በዚህ ቢሆን አይረታኝም ብሎ ምን ማለት ነው? ይሄ ቦታው የተቀደሰ ስለሆነ ሰውየው ካልተቀደሰ ሊጠቅመው አይችልም። የቦታውን መቀደስ ሰውየው ሊረዳው ይገባል። ድረሱልኝ ማለት አለበት። ሊቁ እንዲህ ይላል፣ ገነት የተቀደሰች ቦታ ናት፣ ቅድስተ ቅዱሳን። አዳም ከባለቤቱ መልእክት ሲመጣ ይህን ዕፀ በለስ ብሉ ተብለናል ሲባል ጸሎት ማድረግ አልፈለገም። ጌታዬ ሆይ እርዳኝ ልጠፋ ነው ብሎ ጴጥሮስ እንዳለ አልጠራም። እንዴት ያለ ፈተና ሊመጣብኝ ነው፣ አንቺ ሴት እንደ ሌሎቹ ሰነፍ ሴቶች ተደምረሻል ብሎ ሂጅ ማለት አልቻለም። ቅድስተ ቅዱሳን ገነት 7 ዓመት ከ17 ቀን የተቀመጠባት ቦታ ናት። ፍጹም ድካም የሌለባት ናት። ከጎን ዕፀ ሕይወት አስቀምጦ እችን ግን ትእዛዝ ናት ተው ተብሎ የተቀመጠ ነው። ሊቁ ዮሐንስ አፈወርቅ ኢዮብና አዳምን ያነጻጽራል። አዳም ሆይ እንደ ኢዮብ 10 ልጅ ሞቶብሃል ይለዋል። አልሞተበትም።
አዳም ሆይ እልፍ የሆነ ግመል፣ እልፍ የሆነ በግ፣ እልፍ የሆነ ፍየል መቁጠር የማይቻል አንዴ አልቆብሃል? የለም። አዳም ሆይ ባሮቹ አንዴ ቤቱም አልቋል፣ ከብቶቹም ሙተዋል ተብሎ ተነግሮሃል? የለም። አዳም ሆይ ሀብታም ነህ ተብለህ ባለጸጋ ነህ ተብለህ 30 ዓመት ሙሉ ሰጥተህበት በኖርከው ለምነህ ተከብረህበት በኖርከው ተዋርደህ ምትኝታ ከራስ አጥተህ እንኳን የምተኛበት ምንጣፍ ተያይዞ ትሉ ፍልክ ፍልክ እያለ ማከኪያ ጥፍር እንኳን አጥተህ በገል እስክታክ ድረስ ፈተና ደርሶብሃል? የለም። አዳም ሆይ ታዲያ ሔዋን አንተ የሰጠችኝ ነው ያሳሳተችኝ ከማለት በፊት አባታችን ኢዮብ 30 ዓመት ሲፈተን 22 መስዋዕት እያቀረበ እሱ 10 ልጆች አሉት። ለእያንዳንዱ በቀን ሁለት ሁለት 20፣ ባልና ሚስት 22፣ ለነሱ አንዳንድ አድርጎ 22 22 ጊዜ እያደረገ ሲያርድ ያን ያህል በገቢር አላውቅባቸው በነቢብ አላውቅባቸው በሐልዮ እግዚአብሔርን አስከፍተው ይሆን በሚል በመስዋዕት ስርየት ሊያደርግ መስዋዕት ዘስርየት በሚባለው በዘሌዋውያን 6 ጀምሮ ባለው እያቀረበ እንዲያ ሲኖር አርኬ ፍቁሬ ኢዮብን አያችሁትን ተብሎ ሲመጣ ዲያብሎስ ሲያገሳበት ከዚህ በኋላ ዲያብሎስ ሂዶ ሚስቱን ነጥቆ ይዞበት ሂዶ ይህ ቆማጣ የሚበላው ያጣ እየሸተተ ስንት ጊዜ ትታገሻለሽ? 30 ዓመት እኮ 30 ቀን አይደለም። ለምንድን ነው ጥለሽው ማትመጪ ተብላ ተሞልታ ስትመጣ አንተ ግን 10 ልጆች ገደለብህ፣ ሰውነትህን አሳጣ፣ ንብረትን አሳጣ፣ ለልመናም አወጣ፣ ሰውም ተሳለቀብኝ፣ ተከብሬ ምንወር ሰው ሰጥቼ ምንወር ሰው የሰው ፊት ገረፈኝ፣ አንተን ማገላበጥ መረረኝ። ስለዚህ ስደበው፣ ምን ታመጣለህ ብለህ በለው። ይሄ እግዚአብሔር በእውኑ ቢኖር ኑሮ ቅድም እንደተባለው ያድነኛል እንደተባለው የፈተናው ይሄ ነው። መር ብለህ ዝለል እንደሚለው ቢኖር ኑሮ ስንት ጣዖት አምላኪ እያለ፣ ስንት ዘማዊ እያለ፣ ስንት ነፍሰ ገዳይ እያለ፣ ስንት ስርዓተ ቢስ የሆነ ሰው እያለ ለነሱ ጤና ሰጥቶ፣ ለነሱ ሰላም ሰጥቶ፣ ለነሱ ሀብት ሰጥቶ ለምንድን ነው አንተን የሚያሰቃይህ? ስደበው። ወንድሞቼ እና እህቶቼ በዚህ ሁኔታ ላይ ሆነን ምን እንል ነበር እኛ? ምን አለየው? አዳም ምክንያት የለህም ይለዋል ሊቁ ሲሞግተው። አዳም ምክንያት የለህም፣ አንተ እንደዚህ ትል እየፈላብህ ከበላይ ላይ የምትበላው አጥተህ 30 ዓመት ሙሉ ለእግዚአብሔር ስትል ያሳየው ፍቅር የለም። ታዲያ እኔ አጠፋው ከማለት ይልቅ ሰበብ አስባብ ምንድነው? በሰበብ አስባብ ነው ያለቀ። አይታችሁታል። አንብቡት እዛ ምዕራፍ 3 ጀምሮ አንተ አዳም የት ነው ያለህ ሲባል የሰጠኸኝ እኮ አሳተችኝ፣ አንቺ የት ነሽ ሲባል እባብ አሳተችኝ ይሉናቸው። በሰበብ አስባብ ይገፋል። አይ አንተ እሱ እንዲህ አለ ኢዮብ፣ አንቺ ከሰነፎች እንዳንዱ ነሽ ሂጂልኝ። ለምን ይብል አብድ በልቡ አልቦ እግዚአብሔር። የሰነፍ መገለጫው በልቡ እግዚአብሔር የለም ማለት ነው። ከሰነፎች እንዳንዱ ነሽ ሂጂልኝ። ታዲያ መድኃኔዓለም ኢየሱስ ክርስቶስ በቤተ መቅደስም ቢሆን በቤተ መንግስታትም አውጥቶ ቢሆን ሶስቱን የኃጢአት ስሮች ስስት፣ መጎምጀት፣ ትዕቢት፣ አፍቅሮ ንዋይ ቅዱስ ጳውሎስ ይናገራል። አይ የኃጢአት ሁሉ ስሯ ገንዘብን ማፍቀር ነው እልሃለሁ። የኃጢአት ሁሉ ስሯ ምንድን ነው? አፍቅሮ ንዋይ። የኃጢአት ሁሉ ስሯ ገንዘባችሁ ባለ በዛ ልባችሁ አለ። አሁን የት ላይ ነው ወርቅ አስቀምጦ የመጣ የተሻለ ንብረት ያለው ባንክ ላይ ያለው? እንዴ በዘመናችን እኮ መድኃኔዓለምን ከባንክ የተሻለ እያመን ነው አይደለም። ምን ማለት ነው? ጾም ምንድን ነው? ታዲያ ሊቁ እንዲህ ብሎ ያመጣዋል። አባታችን ቅዱስ ያሬድ እናንሰው ይገባል እዚህ ጾመ ድጓ ላይ እንግዲህ ይላል እሱ ሲያመጣ የእነ ዮሐንስ አፈወርቅንም ሌሎችን ሊቃውንትን አጠቃሎ ሲያመሰጥር ዓይን፣ ጆሮ፣ ሌሎች አካላት አባላቱ ካልጾሙ ምን ይጠቅመናል? ለምን ተዘከርዋ ለብእሲተ ሎጥ የሚለውን ደግሞ ያመጣዋል። በዚህ በሉቃስ 19 ጀምሮ የሎጥን ሚስት እስቧት፣ የሎጥ ሚስት በተናገረችው ንግግር የመጣ አይደለምን? ጾም የሚጎለው ለዚህ ነው ማለት ነው። የጨው ሐውልት ያደርጋል። አባላት እነዚህ የማይገደፍል ፋሲካ የሌለው ነው። ሰው ሁለት ነገር ይጾማል። በዘላለም የሚጾመው አለ። ዓይን የሚጾመው፣ እጅ የሚጾመው፣ አንደበት የሚጾመው፣ ጆሮ የሚጾመው፣ እግር የሚጾመው ፋሲካ የለው። ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግስተ ሰማያት ነው ድምፁ የመጨረሻው።
ይሄኛው ፍትወታት እኩያት እንዲገዙ ነው። ለምንድን ነው ምግብ እንዲህ እንዲቀነስ ደግሞ በሰውነታችን የምግብ አመጋገብ እንዲለይ የተደረገ ቢባል ሰው የእንስሳዊና የመላካዊ ባህሪ አለው። የመላካዊ ባህሪ የነፍስ ባህሪዋ ነው። የእንስሳዊ ባህሪ የስጋ ባህሪው ነው። ስጋ ልብላ ልጠጣ የሚያሰኘው ነው። ስጋ እየጎለበተ ሲመጣ፣ የስጋ ዓለም እየገነነ ሲመጣ ነፍስን አርቆ ነው የሚይዛት። እሱ በሌለውም ያሰቃያታል። ለምሳሌ ገሎ ማረሚያ ቤት ይገባል። ተጋዳይ ነው ወይ? ይሄ ተጋድሎ እያደረገ ነው? የጽድቅ ነው ወይ? አይደለም። ለነፍስ መከራዋ ሰጣት እንጂ። ለምን ነፍስ በስጋ ያው መከራ ተቀበለች እንላለን። ነፍስ በስጋ፣ ስጋ በነፍስ። እሷም እዛው ሰቆቆን ውስጥ ትቀመጣለች። ሰው ሲያየው የተቆጠቆመበት ሰዎቹ ነፃነቱን ማጥቶ ተቀምጦ እናያቸዋለን። ስለሆነ የመጨረሻው ጊዜ አካላት ካልጾሙ ምን እናደርገዋለን? በተለይ አምስቱን አንስተን እንጨርሰው። አንደኛው አይን። አይን ከማየት የተነሳ ፍትወታትን ካጎለበተ ከባድ ነው። ፈቲው የሚባለው ያሳድጋል። በአይናቸው ብዙዎቹ ስተዋል። ለምሳሌ ብእሲተ ጲጥፋራ፣ የጲጥፋራ ሚስት ብናይ የማየት ጉዳይ ነው። አየችው። ሬ መልከ መልካም ባሪያ እኮ ጸጉሩ ቅርድ ያለ፣ ፊቱ የተቀረደደ፣ ጸጉሩ ጨርድ ያለ ነው መሆን ያለበት። እንዴት ገዝቶ አምጥቶ እንዲህ ሂዳ ያግባኝ ብላ አስቡ። የዚህ የፈርዖን ባለሟል ሚስት መስፍን የሆነ ከእስራኤል በ30 ብርም ቢሉ በ20 ብር ተሽጦ የመጣ ባሪያ ነህ ተብሎ የተነገረው ንግስቲቱ ነውሯን ትታ ያለችበትን ክብር ረስታ በሀገሩ የተሰጣትን ቦታ ትታ ከማታውቀው ሰው በሃይማኖትም በቋንቋም የማትግባበውን በባህል የማታገኘውን አንተ ከኔ ጋር ካላደርክ አይ በላይ ምን ውርደት ይመጣል? እንዴት ንግስት እኮ ናት፣ የመስፍን ሚስት እኮ ናት። የመጣው እሱ እኮ ባሪያ ነው። ተሽጦ በግመል ተጎትቶ ሄደ እኮ ነው። እግዚአብሔር አብሮ ተሽጦ ሄደ እንጂ እኮ ይሄ ባሪያ እኮ ነው። ላይ ታዲያ አባታችን ዮሴፍ አባላቶቹ በሙሉ ስለጾሙ በ17 ዓመት የወጣትነት ፍላጎት ሳያስቸግረው ፈቲውን ድል ስላደረገው አይ ጌታው እኮ ያዘዘኝ በሌላው ንብረት ሁሉ ነው ባንቺ አይደለም። እንዴ አሁን እኮ ሰው የለም፣ ቤት እኮ ዝግ ነው፣ ደንገጥሮች እኮ ጥፉ ብያቸዋለሁ፣ የምትፈልገው ምግብ አቀርብልሃለሁ፣ ከንግስና ከፍዬ እሰጥሃለሁ። ምንድነው ደግሞ ባሪያ አይደለ እንዴ? ደግሞ ትንሽ ነገር ትንሽ ፈታ ፈታ በል እንጂ ራብ እኮ ድርቅ አድርጎ ነው የቆየ። ልጅ ነህ፣ ሲያዩ ደግሞ ቀንበጥ ነህ። አይ አይ አሁን የሚያማክረው አባት የለው። ወንድሞች እንኳን እነዛ ክፉ አውሬዎች እንኳን ጎኑ የለ፣ ምንም ደግ ባይመክሩት ከአካባቢው ሽማግሌ እንዳይጠይቅ የሉ። ዮሴፍ በዛች ቤት ውስጥ ማንን አማከረ? እና እሱ የተደብለኛል እንዴት ድል አደረገው? ጾም። ለምን ነው ጾም ያቃተው? ልክ ነው። አሁን ቅድም ባልኳችሁ እንደ ኢዮብ ሚስት ቢሆን እኔ እግዚአብሔር የሚባል ድሮ ወንድሞቼ ከላይ ድንጋይ ገጥመው ከታች ከጉድጓድ ጥለው እየተመካከሩ ይብላል ተባለም የወሰደው ምግብ፣ ይጠጣል ተባለም የተወሰደው ምግብ ሮቤል በጥፊ ያለው፣ ስምዖን በካልቻ አለው። አንተ ዝኩ ብእሲ መጽአ ሐላሜ ሕልም ዘያፈቅሮ አቡሁ፣ ይህ ባለ ህልሙ መጣ እንዴ አባቱ የሚወደው ልብሰ ማርዳ ያ ወርቀ ዘቦ ልብስ የለበሰው እኮ ነው ተባባሉ። ሲቀበለው በጥፊ ያለው። አሁን ምን አለ ለትንሽ ወንድም ትንሽ ቢራሩለት ምግብ ላመጣ ሶስት መዓልት ሶስት ሌሊት ታግሎ ላደረሰ ዘንዶ እባቡ ነድፎ ላላስቀረው ይኸው ምግብን ኩላችሁ እንደው ቅመስ እንኳን ቢሉት አይክፉ አይክፉ። ምን ይደረጋል? ምን አይነት ጾም ይጾማል? ስለዚህ ሙሴ ማን ዮሴፍ ከመጀመሪያው ጀምሮ ጥፊ ነው የገጠመው። ከዛ በኋላ ብር ነው የተሸጠ። ከዛም በኋላ እቺ ሚስት ነው እቺ ሴት ነው የገጠመችው። ይሄ እግዚአብሔር የሚባለው ካለ ለምን ነው እኔ ጋር የማይሆን ብሎ የስጋ ፍትወት መጥቶበት እንደ ኢዮብ ሚስት ስሜቱ ገንፍሎ በቃ በቃኝ፣ ከዚህ በኋላ እኔ እግዚአብሔር እግዚአብሔር የሚባለው በቃ ሰውን አላውቀው፣ ለሀገሩ እንግዳ፣ ለሰው ባዳ፣ በጣዖት የሚያመልኩ ቤል እያሉ የሚያመልኩ ቋንቋቸው የተለየ እኔ ጋር የማይግባቡ ባህላችን የማንገናኝ የምበላው እንኳን የተለያየ ከምግብ ጀምሮ እነዛ ኢግዙራን ናቸው። ስለዚህ ሰኮና ድፍን የለ የሚያመነዥክ ማያመነዥክ የለ አላምጦ መብላት ነው ብቻ የሚበሉት ያገኙ። እኛስ እንዴት ነን? የተፈጨ አጥንት ይገኛል። Beef ነው beef አምጣ እንደዛ ነው መሰልጠናችን ነው። Beef አለ የለም አይደል? እንደዛ ፈስተግ እንደዛ ነው። ምን አይነት ሰዎች ነን? አለን እኮ ትውፊት አለን እኮ ህግና ስርዓት። Beef አለ አይደል? ከሚበላ ይገኝ ምን ችግር አለ? እንዴት ኖረ ታዲያ? እንዲህ ሰውነቱን በጾም በጸሎት ያጸናት ናትና ላይ መልከ መልካምነት የሚመጣው ከጾም ነውና ለምን እና አቡነ ገብረ መንፈስ ቅዱስ ማየት አንችልም? ለምን ጸጋ የሚገኘው በጾም ነው። ድል ማድረግ የሚቻለው በጾም ነው። ብቻዬን ሆንኩ አይባል። ከእግዚአብሔር ከሆነ ሰው ሺህ ነው፣ ከሺህም በላይ ነው፣ ቁጥር የለውም። ታዲያ ይህን ብሎ እምቢ ሲላት እያሳደደችው አይታችኋታል። እሱ በዚህ ሲጾም ማየት፣ እሱ በዚህ ሲጾም አካላቱን በሙሉ ሲያጾማቸው፣ አባላቶቹን በሙሉ ሲያጾም፣ እሷ ደግሞ ኧረ ሊደፍረኝ ነበር ብላ ስታሯርጠው አየን። የግፍ ግፍ ፈቃድ አልፈጽም ብሎ ዳኛ እንኳ ጠፍቶ ያሯሯጠ ሰው ልብሱ በየት ነው የሚቀደድ? ማን ይዳኛል? በሰው ሀገር ድምፅስ ቤት ይኖራል? ማንስ ይሰማሃል? ደንገጥሮቹ እሷ እጅ ያሉ ናቸው። ሰምታችኋል ተባሉ። ኧረ አሁን ቅድም ስጮህ ነበረ። ምንድን ነው ሊደፍረኝ ነበረ። እንዲህ ነው ምስክርነት። እንዲህ ናት ዓለም። ንግግር ስንጨርሰው ነገር ንግግር ሎጥን ሚስት እናንጣ በቂ ናት። አንደበት ካልጾመ አባላተ ስጋ ካልጾመ የምግብ አድማ ጾም አይደለም። ርኅራኄ ትዕግስት የማያመጣ ከሆነ ጾም ዋጋ የለው። ንስሐ የምንገባበት የእግዚአብሔርን ተገፎ የምናይበት ሞተ ወልደ እግዚአብሔር ግፋ ሰማዕታትን የማናይበት ከሆነ ይህ ጾም አይደለም። ቢሰተ ሎጥ እናንሳና እንጨርስ። የሎጥ ሚስት ሎጥ እንኳ አይደለም ለባለቤቱ ለገሞራ ሰዎች ይጨነቅ ነበር። ኃጢአት ጫፍ ወጥቶ ስርዓተ ፈትነት ስርዓተ ቢስነት በጣም ሰፍኖ ወንዱ ከወንድ ሴቷ ከሴት በጣም ጫፍ ደርሰው የመጣ እንግዳ እንኳ ማሳደር አልቻል ብሎ ስለ ዘመዶቹ ኃጢአት ይጨነቅ ነበር። ጌታ ሆይ ልባቸው መልስላቸው እያለ ያለቅስ ነበር። በዘፍጥረት ምዕራፍ 19 ጀምሮ ሎጥ ለዘመዶቹ ያለቅስ ነበር። ከዕለታት አንድ ቀን መላእክት መጡ። አንድ ሰው ሎጥ ተገኝቷልና አብርሃም ምልጃ ሊያደርግ እንኳ ቢለምን ሰዎቹ ጠፍተዋል አልተገኙምና፣ ታዲያ ወደ ሰዶምና ወደ ገሞራ ሰዎች ተላከ፣ መላእክት ተላኩ። በል ውጣ ዛሬ እነዚህን ልናጠፋቸው ነው ተባለ። በአምሳለ ሰብ በሰው አምሳል የመጡ መልከ መልካም ናቸውና አረ ከሎጥ ቤት እንግዳ መጥቷል ተባለ። ማን ነግሮ? እቺ የሎጥ ሚስት ምን ሆና ነው ከቶ? ምንድነው እንዲህ የሚያደርጋት? ምንድነው ሰው እንደዚህ የሚሆነው? የሎጥ ሚስት አይደለችምን? ሰው ብቻውን ሊሆን አይገባም። ስለዚህ ረዳት እንፍጠርለት የተባለች ሰው አይደለችምን? አንድ ቃል የሚናገሩ በአንድ ልብ የሚመክሩ አይደሉምን? ታዲያ ሄደችና መጡ። እነዚህን ሰዎች እንግዶችን ካልደፈርናቸው አንመለስም አሉ። ኧረ በስላሴ፣ ኧረ በመድኃኒዓለም እባካችሁ፣ ኧረ ተመለሱ። የለም አይ እንደ ደግሞ ጅጁ ነገር ነው ትንሽ እርጃ ብለሃል መሰለኝ። መልከ መልካም ሰው መጥቶ አሁን እኛ በፍትወት እየተቃጠልን። እሺ ሁለት ሴት ልጆች ወንድ የማያውቁ አሉ፣ ልለውጣችሁ አለ። አልፈልግም። ስለ እንግዳ መቀበል አሁን ጾም እንግዳ ካልተቀበልንበት ምን ይጠቅማል? እችም እኮ የሎጥ ሚስት ናት። ባለቤቷ ላይ ትምህርት ያልተማረ ልጆቿ ሲተርፉ ያልተረፈ ከማን ልትማር ትችላለች? ማን መጥቶ ቢያስተምራት ትሰማለች? አንድ አካል አንድ አምሳል ናቸው የተባሉ አስተምሮ ያልሰማች ማንም ያስተምራት? እንዲህ አለ። ኧረ ተው ከወንድ ያልደረሱ ሁለት ሴት ልጆች አሉ፣ ባካችሁ ባካችሁ ተለመኑ። ቤቱን ጥሰው መግባት ተጀመረ። በል ውጣ፣ ከዚህ በኋላ ሚስትህን ልጆችን ይዘህ ውጣ ተባለ። ግን ወደ ኋላ እንዳታይ፣ ወደ ኋላ እንዳታይ። አያችሁ፣ ወደ ኋላ እያየን ነው ችግር የሚሆነው ማለት ነው። ወደ ኋላ እንዳታይ ይዘህ ውጣ። እሷ ደግሞ እንዲህ አለች፣ ለዘመዶቿ ከእግዚአብሔር በላይ አዛኝ ሆነች። ይሄ እግዚአብሔር የሚሉት ባላወቀው ፈርዶ አገሬ ሰዶምን አደረገው ባዶ እያለች ወሾ ደረደረች። ከእግዚአብሔር በላይ የምታዝናት ደግሞ ይህች እሱ ከሰማይ ሰማያት ወርዶ የሚገረፍላቸው ስግው ቃል ከሆነው በላይ የምታዝናት። ስለዚህ ሐውልት ሆና ስትቀር አየናት። ከምን ከንግግር የመጣ፣ ከንግግር የመጣ። ለምን አባታችን ያዕቆብ እንደተናገረ ብልት ከሰውነት አካላት ሁላ ትንሽ ናት፣ ትልቁን አካል ግን ታቃጥለዋለች። የምታቃጥል ናት፣ ጨዋ ሐውልት አድርጋ አስቀርታለች። ብዙዎቹ በዚህ ተጎድተውባቸዋል። ስለዚህ በጣም ሰፊ ሌላ ብዙዎች አሉ። በመጽሐፍ ግን ይህን እናያለን። በመጓዝ አሁን በዓት የምናጸናበት፣ በአንድ ቦታ የምናስቀድስበት፣ ጽናት ላይ የምንቀመጥበት፣ ንስሐ የምንገባበት ካልሆነ ሶስቱ የኃጢአት ስሮችን መደምሰስ አንችልም። ከመነኮሳት አበው በዚህም እንደምትማሩት አንድ በስንክሳር የተቀመጠ ታሪክ አለ። ከዕለታት አንድ ቀን በእስክንድሪያ በዓቱን አጽንቶ የሚኖር አንድ መነኮስ ነበረ። ሁለቱ ደግሞ ከበዓታቸው ጠጋ ብሎ ስለኖረ ይህን መነኮስ ላስተው አላስተው ተባብለው ውርርድ ገጠሙ። ታስቸዋለሽ የዚህን ዓለም ጣዕም ስላልቀመሰ እኮ ነው። እንደኛ ሙድ ስላልገባው እኮ ነው። አለባበስ ስለማይችል እኮ ነው። የጣዕም ስለማይበላ እኮ ነው። ይሄን ቢበላ ነው ከተፍ ነበር የሚል ተባባሉ። ከተፍ ነው የሚለው እና ስለዚህ በቃ ጓደኛ ላደርገው እችላለሁ ተባባሉ። እንደዚህ ያሉ አሉ። ታዲያ በበዓቱ የነበረ ያ ለአሃው ለእማት መቀበያ በነበረችው ትንሽ እንደ ሳሎን በምንላት አግባብ እሱ ለብቻው በዓተ ጸሎት ያለችው ጸንቶ የሚኖር ሰው ነበርና ከዕለታት አንድ ቀን ተከፍክፋ በጣም አምራ የትውዝፍት ጌጥ ወይም የዘማ ጌጥ በሚባለው መንገድ ሄደች። ከዛ ቤቱ ሁሉ በከፈከፈችው ሽቶ ሆኗል። እኛ ትናንሽ ሱቆች ሆነን ነው የምንመላለሰው በዚህ ጾም። እንዴት ነው ትናንሽ አለ አይደል? የኮስሞቲክስ ሱቆች ነው ትናንሽ። እንዴት ነው? ምንድን ነው ክርስቲያን ምንድን ነው ውበቱ? የክርስቲያን መልኩ ምንድን ነው? ክርስቲያን መልኩ ምንድን ነው? ኢትዮጵያ ኢትዮጵያዊነቱን የኢትዮጵያ መልኩን ነብር ዥንጉርጉርነቱ ያለው የትኛው መልክ ነው? የኮስሞቲክስ ነው? የቻይናው ስማ መች ነበር? ታዲያ ሄደችና አባዬ እንተኛ ነገር አውሶ እንፈጽም ተባለ። ማንደድ ጀመረ። ያ የግብጽ እንጨት እንደ ልብ ነው ግራሩ አነደደ፣ እግሩን ከተተ። ለምን እግሩን ከተተ? ሶስት ምክንያት። አንደኛው ከበዓቴ ይዘኸኝ የመጣህ አንተ ነህ ራስህ ንደድ ሲል እንጂ እኮ አይኑን እጁን እግሩን አይደለም ማለት ሌላ አካሉን አይደለም። አንተ ነህ ከዚች ከመጽናት ያመጣኸኝ። ማን መጣ ብዬ መጥቼ እኮ ነው ያጋጠምከኝ። ማን መጣ ብዬ ነው መጥቼ እንደዚህ ተቀንተ በል ቅጠል ተቃጠል እዚህ። ለምን በወንጌልም ይላል አንተ ሙሉ አካል ኑሮ ወደ ሲኦል ከምትገባ ጉንድሽ ሆነህ መንግስተ ሰማያት ትገባ። በመንግስተ ሰማያት ጉንድሽነት የለም። በ30 እና በ15 ዓመት የሚነሱት ሙሉ አካል ነው። የዛን ጊዜ የሚለወጠው መልክን የምግባርና ሃይማኖት ጉዳይ ነው። ጥቁር፣ ቀይ፣ አጭር፣ ነጭ፣ ረዥም፣ አይን ያለው የሌለው የሚባል የለም። ስለዚህ ይሄ ለሚያልፍ ስጋ ለሚነሳ ደግሞ በልማግደው አካላታችን እንዴት እየጾሙ ነው? ብልቶቻችን እንዴት እየጾሙ ነው? ጾማችን ምን ይመስላል? ትዕቢትን፣ ስስትን፣ አፍቅሮ ነዋይ ድል እያደረግነው ነው ወይ? የኃጢአት ስሮች የምንላቸው ከስሩ ነቅለን እየጣልነው ነው ወይ? መድኃኒዓለም ድል አድርጎት ነው የመጣው። ለምን አዳምን ድል ባረገበት በደበደበበት ተደበደበ እንዳለ ኢሳይያስ ድል ባረገበት ድል ያደርገው። አንተ ሰይጣን ሂድልኝ። መጨረሻ ግብሩን ጠቀሰው። ግብሩ ብን ብሎ ጠፋ። ሰይጣን ሂድ። እንዴት ሰው ልጅ እንዴት እየተፈታተንክ ትኖራለህ? በሌላ አንደበት ሁላ ገብተህ እያናገርክ በከይሲ ተሰውረህ ስትናገር የነበርክ ውጣ። በመስቀል የቀረውን ጥርግ አድርጌ አወርድሃለሁ። ውጣ ሂድ። ታዲያ ትዕቢትን ትውዝፍትንና ስስትን ድል ልናደርግ አይገባምን? ሶስቱ የኃጢአት ስሮችንስ እንዴት ነው ድል ልናደርጋቸው? ጾማችን እንዴት ነው? ነው ቀን ነው የምንቆጥረው ዝም ብለን ጾመን ለማበርከት ያብቃን። የተማርነውን ትምህርት ለመጥፊያ ለፍርድ መፋረጃ ያደርግብን። ሶስቱ የኃጢአት ስሮች በሚል ያስተማረን አባታችን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እግዚአብሔርን የምትወዱ አምላኬ ነው የምትሉ ክፋትን ጥሉ። እግዚአብሔርን የምትወዱ አምላኬ ነው የምትሉ ክፋትን ጥሉ። የታተማችሁ በቅዱስ ደሙ የተጠራችሁ በሕያው ስሙ ከጸብ ራቁ ሽሹ ከክፋት ፍቅርን ልበሱ ቁሙ በእውነት ፍቅርን ልበሱ ቁሙ በእውነት። እግዚአብሔርን የምትወዱ አምላኬ ነው የምትሉ ክፋትን ጥሉ። በቀልን ገንዘብ የምታደርጉ ከወንድማችሁ የምትዋጉ የጠራን በዚህ ስለማይከብር እያመለክነው አንከራከር፣ እያመለክነው አንከራከር። እግዚአብሔርን የምትወዱ አምላኬ ነው የምትሉ ክፋትን ጥሉ። መገፋት እንጂ የኛ ግብራችን እንደ ተማርነው ከአምላካችን። አትታወቁ ሰውን በመክሰስ በእግረ ሥጋ በመመላለስ፣ በእግረ ሥጋ በመመላለስ። እግዚአብሔርን የምትወዱ አምላኬ ነው የምትሉ ክፋትን ጥሉ። ማኅተብ ያሰረ ከአንገቱ ላይ የፍቅር ሰው ነው በምድሪቱ ላይ። መስቀልን እንጂ ሾተል አይዝም፣ የሚያጣፍጥ ነው አልጫን ዓለም፣ የሚያጣፍጥ ነው አልጫን ዓለም። እግዚአብሔርን የምትወዱ አምላኬ ነው የምትሉ ክፋትን ጥሉ። ማኅተብ ያሰረ ከአንገቱ ላይ የፍቅር ሰው ነው በምድሪቱ ላይ። መስቀልን እንጂ ሾተል አይዝም፣ የሚያጣፍጥ ነው አልጫን ዓለም፣ የሚያጣፍጥ ነው አልጫን ዓለም። እግዚአብሔርን የምትወዱ አምላኬ ነው የምትሉ ክፋትን ጥሉ።